ሰላም ሰላም የመሪማ ቤተሰቦች እንዴት ናችሁ? ሁሉ ሰላም ሁሉ ሰላም ሰላም ሰላም። ዛሬ ደግሞ ቆቀር አብረን እንሰራለን። እዚህ ጋር ይዤ የመጣሁትኝ ለብ ያለ ውሃ አንድ ብርጭቆ ውሃ ተጠቅሜ ያለሁኝ ቤተሰብ። እዚህ ጋር አንድ ማንኪያ ካሜራ ፋውሪያ ማለት ነው ካሜራ። እዚህ ጋር ሁለት ማንኪያ ስኳር ተጠቅሜ ያለው። ሁለት ማንኪያ ስኳር ነው የተጠቀምኩት። ለምን ቆቀር ማለት ነው ካሜራ ብዙ አይነት ይሰራል። እዚህ ጋር እናደባልቀዋለን። ብዙ አይነት ነው ቆቀር። እኔ እንዴት እንደሰራሁት አብረን እያየን ያው በቤቱ ይለያያል እና የቆቀር አሰራር ብዙ አይነት አለ። ግን እኔ እንደሰራሁት በጣም ጣፋጭና ደስ የሚል ከሽከሽ የሚል ማለት ነው። እና 5 ደቂቃ አፍነን እናስቀምጠዋለን ኩፍ አለ ማለት ነው። ካሜራችን መስራቱና ለመስራቱን ለማየት ማለት ነው። እና ከ5 ደቂቃ በኋላ ይሄን ይመስላል ዝግጁ ሆኗል ማለት ነው። እና አያችሁት በ5 ደቂቃ ውስጥ ማለት ነው እንደዚህ ሆኗል። ካሜራችን ካልሰራ እንደዚህ ኩፍ አይልም ማለት ነው። እዚህ ጋር የምናቦካበት እቃ ያስፈልገናል። እዚህ ጋር የተጠቀምኩት ያው 300 ግራም ነው የተጠቀምኩት ማለት ነው ነጭ ዱቄት። እና በዚህ አጋጣሚ የምታበረታቱ like፣ share እያደረጋችሁ ከልብ አመሰግናለሁኝ ለማለት እወዳለሁ። ከልብ ከልብ ነው የማመሰግነው። እዚህ ጋር ጥቁር አዝሙድ ነው የጨመርኩበት። እሸት እሸት አድርገን ስንጨምረው ለሽታውን ሁሉ ነገር አሪፍ ነው የሚሆነው ማለት ነው። እና እሸት እሸት አድርጋችሁ ብትጨምሩት አሪፍ ተመራጭ ይሆናል ማለት ነው። እዚህ ጋር ትንሽ የሻይ ማንኪያ ጨው ነው የተጠቀምኩት። እዚህ ጋር ዘይት ተጠቅሜያለሁ ማለት ነው። አንድ ለሁለት ኮፕ ማለት የምግብ ዘይት ተጠቅሜያለሁ እዚህ ትንሽዬ እና ያዘጋጀነውን እርሾአችንን እንጨምራለን ማለት ነው። በዚህ መልኩ ካዋህድነው በኋላ በእጃችን እሽት እናደርገዋለን። ደረቅ ያለ ነው ማለት ነው። ልስልስ ማለት የለበትም። ልስልስ ካለ ድርቅ ብሎ እንትን አይልልንም፣ ከሽከሽ የሚል ቆቀር አይሆንልንም ማለት ነው። እና በደረቁ ነው የምናሸው። በጣም ለስልስ ማለት የለበትም ማለት ነው። አያችሁ በዚህ መልኩ በደረቅ ነው ማለት ነው። ሽት ስናደርገው ራሱ ሲዋሃድ ያው በዚህ መልኩ ማለት ነው። እና ለስልስ ካለ ዘይት ይጠጣ፣ ድርቅ አይልም፣ ከሽከሽ አይልልንም። ለዛ ነው ማለት ነው። ይኸው ስለ ካሜራው ደግሞ ይቅርታ ቤተሰብ፣ አንድ እጅ የቀረጸው በአንድ እጅ እንደዚህ ስልክ እንትን ብሎ ለዛ ነው እና ከልብ ይቅር በሉኝ እላለሁኝ። በዚህ መልኩ እፍና አድርገን ትንሽ እናስቀምጠዋለን ለ15 ደቂቃ፣ ብዙም 10 ደቂቃ 15 ደቂቃ ትንሽ ካስቀመጥነው በቂው ነው ማለት ነው። ብዙ ኩፍ ማለት የለበትም። ያው በዚህ መልኩ ዝግጁ ሆኖልናል። 15 ደቂቃ ነው ያቆየሁት ማለት ነው። 15 ደቂቃ።
ከ15 ደቂቃ በኋላ ይኸው በዚህ መልኩ እንዳምጠዋለን። ከዛ አለመዳመጥም እንችላለን። ዝም ብለን ቆረጥ ቆረጥ አድርገን በእጃችን በደንብ ሳናስተካከል ቆረጥ ቆረጥ አድርገን ስንጥቅ ስንጥቅ ማድረግም እንችላለን። በዚህ መልኩ ነው እኔ ደግሞ የዛሬ የሰራሁት። በዛ መልኩም ከፈለጋችሁ ሰርቼ አሳያችኋለሁ። ችግር የለም። በእኔ ከፈለጋችሁ comment ላይ አስቀምጡልኝ ማለት ነው። እንደዚህ ዳምጠን እንጠቀልለዋለን ማለት ነው። እንደዚህ ዳምጠን ስንጠቀልለው ይበልጥ ውስጡ ማለት ነው በጣም ደስ የሚል ነው የሚሆነው እና ሞክሩትኝ በዚህ መልኩ ማለት ነው። እዚህ ጋር ካሜራ ወደ ጠጋ ብሎብኛል። እንግዲህ አላየሁትም ነበረ፣ ያው ይታያም ብዬ አስባለሁኝ። በዚህ መልኩ ከጠቀለልነው በኋላ እንቆርጣለን ማለት ነው። ጫፍና ጫፉ ይሄ ቅርጽ እንትን እንዳይልብን ቆረጥ ቆረጥ አድርገን በዚህ መልኩ ማለት ነው። በፈለግነው size መቁረጥ እንችላለን። አነስ ማድረግ ትልቅ ማድረግ እንችላለን። እንደፈለግነው size አድርገን ቆርጠን ማለት ነው። እና በቢላችን ሰንጠቅ ሰንጠቅ እናደርገዋለን ማለት ነው። ትንሽ ትንሽዬ በዚህ መልኩ ቆረጥ ቆረጥ ሰንጠቅ ሰንጠቅ ካረግነው በኋላ ወደ የት እንሄዳለን? ጋዛችን ላይ ዘይታችንን በደንብ ሳይግልብን ማለት ነው። እና ይሄ ደግሞ እንደዚህ ከቆራረጥ ነው ማስቀመጥ አያስፈልግም ማለት ነው። ቶሎ ነው መስራት ያለብን ኩፍ ሳይል ማለት ነው። ኩፍ ካለ ለምንድነው ከሽከሽ የሚል አይሆንም፣ ልዝዝ ነው የሚለው። እና እዚህ ጋር ዘይታችንን ጥደናን በሙቀቱ ደግሞ በደንብ ሳይግል ማለት ነው። በደንብ ከጋለ ቶሎ ቀይ ይሆናል፣ ውስጡ ሳይበስል ማለት ነው። ከሽከሽ አይልም፣ ውስጡ ሊጥ ነው የሚሆነው ማለት ነው። ግን እሳቱ በደንብ ሳይግል ቀስ ብሎ ከበሰለልን ማለት ነው በጣም አሪፍ ከሽከሽ የሚል ውስጡ ታውታላችሁ። አብረን እናያለን። እንደዚህ አድርጋችሁ ሞክሩት። እሳቱ ደግሞ ከጋለብን ጋዙ መጀመሪያ መጀመሪያ ቶሎ ብሎ ከላይ ቀይ ይሆናል ማለት ነው። ከላይ ቀይ ከሆነ ደግሞ ውስጡ ገና ነው ማለት ነው። እና በአነስተኛ ጋዝ ላይ ነው መጥበስ ያለብን ማለት ነው። ስንጠብስ እዚህ ላይ ነው መጠንቀቅ ያለብን። አያችሁት? እንደዚህ ብሎ ደርሶልናል፣ እየደረሰልን ነው በጣም በሚያምር ሁኔታ። ይሄ እስከ 4 ቀን እስከ 5 ቀን ብታስቀምጡት አይለዝም ማለት ነው። ፍሪጅ ራሱ ብታስቀምጡት አይለዝም፣ ልዝዝ አይልም። በቃ እንደ አዲስ እንደሆነ ነው የምትበሉት።
ያችሁ ሲያምር እንደሚያምረው በአይን እንደሚታየው ብቻ ሳይሆን በጣም ደስ የሚል ቆቀር ነው። ሰርታችሁ ሞክሩት ሁላችሁም። በዚህ መልኩ ብዙ አይነት ቆቀር ሊሰራ ይችላል። በዚህ መልኩ ያልሞከራችሁ ሞክሩት እላችኋለሁ። ቤተሰብ share፣ like እያደረጋችሁ እንድታበረታቱኝ ደግሞ ከልብ ጠይቃችኋለሁ። አመሰግናለሁ። ቤተሰብ ይሄን ይመስላል። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ፣ ቸር ሰንብቱልኝ። ከልብ እወዳችኋለሁ። አመሰግናለሁ። Share share እንዳትረሱ ማለት ነው። በሌላ ቪዲዮ እስከምንገናኝ bye bye። እንደገና ይቆጥራል እንዴ? ጠፍቶ እንዳይ።